አሁን የደረሰን ዜና አለ። በኢየሩሳሌም ታጣቂዎች በፈጸሙት ጥቃት 6 ሰዎች ሲገደሉ ሌሎች 12 የሚደርሱ መቁሰላቸው ተነገረ። የምዕራብ ዳርቻ ነዋሪዎች ናቸው የተባሉ ሁለት የፍልስጤም ታጣቂዎች በኢየሩሳሌም ዛሬ አውቶቡስ በሚጠብቁ ሰዎች ላይ ተኩስ መክፈታቸውን ዘገቦች አመልክተዋል። ጥቃቱን ከፈጸሙ በኋላም በአካባቢው በእረፍት ላይ የነበረ ወታደርና ሌሎች መሳሪያ የያዙ ሰዎች የአጸፋ ተኩስ ከፍተው ታጣቂዎቹን መግደላቸው ታውቋል። አምስት ወንዶችና አንዲት የ60 ዓመት ሴት ወዲያውኑ ሕይወታቸው ሲያልፍ ከቆሰሉት መካከል ስድስቱ በአስጊ ሁኔታ ላይ ይገኛሉ ነው የተባለው። ለጥቃቱ እስካሁን ኃላፊነቱን የወሰደ ወገን የለም። ግድያው የተፈጸመበትን አካባቢ የጎበኙት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው በበርካታ ግንባሮች ከሽብርተኝነት ጋር ከባድ ጦርነት ላይ ትገኛለች ብለዋል። የጸጥታ ኃይላቸው በምዕራብ ዳርቻ በዚህ ዓመት በመቶዎች የሚቆጠሩ መሰል ጥቃቶችን እንዳከሸፈ የገለጹት ጠቅላይ ሚኒስትሩ የዛሬውንም ጥቃት ባቀናበሩና በመሩ ወገኖች ላይ የማያዳግም እርምጃ እንወስዳለን ሲሉ ዝተዋል። የእስራኤል ጦር ኃይል በበኩሉ በምዕራብ ዳርቻ ራማላህ ከተማ የአሸባሪዎች መኖሪያ ያላቸውን መንደሮች ከበባ ውስጥ ማስገባቱን አስታውቋል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮንና አዲሷም የብሪታንያ ውጭ ጉዳይ ሚኒስትር ኤቬት ኩፐር ጥቃቱን አጥብቀው ሲያወግዙ ሐማስ የጀግኖች ተግባር ሲል አድንቋል። በሕዝባችን ላይ እየተፈጸመ ላለው እልቂት የተሰጠ ተገቢ ምላሽ ነው ብሏል ሐማስ ባወጣው መግለጫ። መሰረቱን ጋዛ ሰርጥ ያደረገው የፍልስጤም ታጣቂ ቡድን ሐማስ የሙስሊም ወንድማማቾች ክንፍ ሆኖ በ1987 እንደ አውሮፓውያኖቹ አቆጣጠር ነው ንቅናቄ የጀመረው። በፍልስጤም መሬት ላይ የተመሰረተች በምዕራብ ዳርቻ በምስራቅ ኢየሩሳሌምና በጋዛ ላይ የቆመች እስራኤልን ሲታገል የአንድ ጎልማሳ ዕድሜ አስቆጥሯል። ከጥቅምት 7ቱ ጥቃት በፊት 30 ሺህ የሚደርሱ ተዋጊዎች ነበሩት የሚባለው ሐማስ የጋዛ ጦርነት ከተጀመረ ወዲህ በጥቂቱ 17 ሺህ የሚሆኑ ተዋጊዎቹ ሳይገደሉ እንዳልቀረ ይነገራል። የቡድኑ ዋና ጽሕፈት ቤት በሚገኝበት ኳታር መቀመጫውን ወይም ደግሞ መቀመጫቸውን አድርገው ሲንቀሳቀሱ የነበሩት የሐማስ መሪ ኢስማኤል ሐኒያ ልክ የዛሬ 2 ዓመት ቴሄራን ውስጥ መገደላቸው ይታወሳል። እርሳቸውን የተኩት ያህያ ሲንዋርም ሐኒያ በተገደሉ በዓመቱ ጋዛ ውስጥ ተሰውተዋል። ሲንዋር በእስራኤል ላይ የተፈጸመውን የጥቅምት 7ቱን ጥቃት በዋነኛነት ያቀናበሩና እስራኤል በእጅጉ ትፈልጋቸው እንደነበር ይነገራል። ሌሎች በርካታ የሐማስ ከፍተኛ አመራሮችም በ2 ዓመቱ ጦርነት ተገድለዋል ነው የሚባለው። ሐማስ የጥቅምት 7ቱን ጥቃት የፈጸምኩት እስራኤል ኢየሩሳሌም የሚገኘውን የአልአክሳ መስጊድ ለመቆጣጠር ላደረገችው ሙከራ ምላሽ ነው ሲል በወቅቱ መግለጹ ይታወቃል። እንዲሁም ሐማስ በእስራኤል እስር ቤቶች የሚገኙ በሺዎች የሚቆጠሩ ፍልስጤማውያን እንዲፈቱ ይፈልጋል። በዚያው ዓመት ላይ በምዕራብ ዳርቻ በተፈጠረ ግጭት ከ500 በላይ ፍልስጤማውያንና 30 እስራኤላውያን መገደላቸው ይታወሳል። ሐማስና እስራኤል የአሁኑን ሳይጨምር ለበርካታ ጊዜ ግዙፍ የተባሉ ግጭቶች ውስጥ ገብተው እንደነበር ሲነገር እንደ አውሮፓውያኖቹ አቆጣጠር የ2008፣ 2009፣ 2012 እና 14 ያካሄዱት ይጠቀሳል። በተኩስ አቁም የተገታውና ለ11 ቀናት የቆየው የ2021 ጦርነትም በአጭር ጊዜ ከፍተኛ መስዋዕትነት ያስከፈለ እንደነበር መረጃዎች ያሳያሉ። የፍልስጤም ፕሬዝዳንት ማህሙድ አባስ ማምሻውን ባወጡት መግለጫ ደግሞ ጥቃቱን አውግዘዋል። ማንኛውም የፍልስጤምናም የእስራኤል ንጹሐንን ኢላማ ያደረገ ጥቃት ተቀባይነት የለውም ብለዋል ማህሙድ አባስ። ዘግይቶ በወጣ ዜናም የእስራኤል ጦር ኃይል በምስራቅ ኢየሩሳሌምና በኃይል በተያዘው ምዕራብ ዳርቻ መካከል የሚገኙ ኬላዎች መዝጋቱ ሲታወቅ በመላው ጋዛም 40 የሚደርሱ ፍልስጤማውያን መገደላቸውን ዘገቦች አመልክተዋል። እስራኤል በቁጥጥሯ ስር በሚገኘው ምዕራብ ዳርቻም በርካታ ከተሞችን በመውረር የበቀል እርምጃም እየወሰደች ነው ብሏል አልጀዚራም በሌላ በኩል።